ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ መርቀውኛል። አሁን ያለበት ህይወት ይሄን ነው።
ሰላም ሰላም ሰላም፣ ውድ የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬ እንግዲህ በአዲስ ነገር መጥተናል፣ በቪዲዮ ማለት ነው። እና ቪዲዮን ደግሞ ይህን ሰሞን ደግሞ እየተቀባበሉበት ወይም ብዙ ዩቱበሮች ሙሉ ብዙ ሚዲያዎች እየተነጋገሩበት ያለው ነገር ነው ማለት ነው። እኔም እንግዲህ አንድ እንደ ግሌ እንግዲህ እኔ ማስተያየት ለመስጠት ነው የመጣሁት እና በጣም ከባድ ነው። እንግዲህ ወንድማችንን መግቢያው ላይ እንደሰማችሁት እንግዲህ ያለው ጎዳና ላይ ነው ያለው፣ በብቸኝነት ህይወት ውስጥ ነው ያለው፣ ቅስሙ በተሰበረ ሁኔታ ውስጥ ነው ያለው። በቃ በጣም በድብርት ውስጥ ነው እንዳለ ነው ልጁ የሚያስታውቀው ማለት ነው። እንግዲህ ቲክቶክ ላይ ብዙ ሰው ያላየው ሰው አለ ብዬ አላምንም፣ ብዙ ሰው አይቶታል። እና ይህን ሰሞን እኔ ጠዋት ስነሳ ከእንቅልፌ ሳየው በጣም ነው ያዘንኩት። እቺ እህታችን እንግዲህ እቺ እህታችን ልበል እህታችን እንግዲህ በሷ በህይወቷ ታሪክ ውስጥ እንግዲህ አዲስ የተሰራ ፊልሞች አሉ ማለት ነው፣ እንዲሰሩ የተፈለጉ ማለት ነው። እና በእሷ ህይወት ውስጥ እንግዲህ ሳያጣሩ ሳያዩ ዝም ብሎ ፊልም መስራት ከባድ ነው። እነሱ ለነገሩ ምንም ነገር ማድረግ አይቻሉም። እንግዲህ ተጠያቂው ማናት? እሷ ናት ተጠያቂው። ከኧረ ምን ተጠያቂ ብቻ፣ በጣም ግፈኛ አረመኔ፣ በጣም ባለጌ ሴት ናት። ከምር እንግዲህ ለመፍረድ ቾክ እያለው ቢሆንም ግን ከልጁ መቦሳቀል እንደሚያስታውቅ እርግጠኛ ነኝ ማለት ነው። ይህን አክል የከፈለልንን መስዋዕት፣ ይህን አክል ለአንቺ ዝቅ ብሎ ይህንን አክል በጣም ነው የሚገርመው። ከምር እኔ በጣም ያሳዘነኝ ልጁ ማለት ነው፣ ሀብታም ወንድማችንን ማለት ነው። እና በጣም ያሳዘነኝ በአሁን ሰዓት አይደለም ታማችሁ በቁማችሁ ሁሉ የሚከዳችሁ ወንድ ነው ያለው። አይደለም ታማችሁ ይቅርና፣ አይደለም አታችሁ ይቅርና፣ አይደለም በቃ ምን ልበላችሁ፣ ለሱ ብዙ መስዋዕት ከፍላችሁ የሚከዳችሁ ወንድ ነው ያለው በአሁን ሰዓት ማለት ነው። አይደለም ይቅርና ታማ አንድ ሴት ታማ አልጋ ላይ ቀርታ ያውም በሞት መካከል ላለች ሴት እንደዚህ ክብር መስዋዕት መክፈል በጣም ከባድ ነው። ከምሬ ነው። በጣም እኔ እንጃ እሱን የማደንቅበት ብዙ ወንዶችን ከምንጠላቸው በጣም ብዙ ወንዶችን እንድንወዳቸው ያደረገን እንትን ያለው ማለት ነው፣ ስነ ስርዓት ነው ያለው። ከምሬ ነው የምነግራችሁ። እንግዲህ እሱ እንደምታውቁት ሹፌር ነበረ። ያው እንግዲህ ያመላልሳት ነበረ። ሪያድ ነው የሚሰራው። ሪያድ ብዙም ስሙ አያዝልኝ የታክሲው ማለት ነው። እና በሱ ነበር የሚያመላልሳት። እንግዲህ ስራውን አቁሞ ከእሷ ጋር 4 ሰዓት dialysis እስከምታደርግ እስከምትጨርስ 4 ሰዓት ሙሉ ከእሷ ጎን ነበር ቁጭ የሚለው፣ ከእሷ ጎን ነበረ አይን አይኗን የሚያየው። እና በዛ የተነሳ ነው እንግዲህ ፍቅርም የጀመረው ፍቅርም የያዘው ማለት ነው። እና እንዴት አይታችኋታል መቼም ፊቷን እንደዛ ተኝታ ምን አይነት ፊት እንደነበረ፣ ምን አይነት physical እንደነበረ፣ ምን አይነት የድክመት physical እንደነበራት አይታችኋታል። አልጋ ላይ ተኝታ ማለት ነው። ያን ሁሉ እስቲ ዞር ብለሽ እስቲ በመስታወቱ ራሱ እዩ እስቲ እኔ ማን ነበርኩኝ፣ እስቲ እኔ ምንድነኝ ብለሽ እንኳን እስቲ እዩ እስቲ በዛ ሰዓት ማለት ነው። እንደዛ እየታመምሽ እንደዛ ያ ሁሉ ስቃይ እያየሽ ያፈቀረሽን ወንድ ለአንቺ ይህን አክል እንዴ ህይወቱን አሳልፎ እስከ ህይወቱን እኮ አሳልፎ ለአንቺ ሰጠሽ። አንቺ እኮ በአሁን ሰዓት ሟች ነበርሽ። እሱ ባይኖር ሟች ነበርሽ። የገዛ ወንድምና እህት እንኳን የማያረጉትን መስዋዕት ነው ለአንቺ የከፈለልሽ። ከምር የወንድ ጀግና ብዬ ሰይሜዋለሁ በአሁኑ አመት ማለት ነው። የወንድ ጀግና በቃ እንዲህ እንደዚህ አይነት ማፍቀር ካለ ለምን ሺ ጊዜ አይፈቀርም ነው ያልኩት። ወንድ ልጅ ከምሬ ነው የምነግራችሁ። ለምን ሺ ጊዜ ለምን አይፈቀርም ነው ያልኩት። ምክንያቱም ብዙ ወንዶች አሉ አይደለም እሷ ራሱ ባፏ ብለዋለች። ከኔ ካጠገቤ ያለችው ባሏ እንኳን ጥሏት ይሄዳል ነው ያለችው። መታመሟን ሲያቅ ጥሏት ይሄዳል። አይደለም አንቺ ታመሽ በዛ በሞት መካከል ላይ ሆነሽ ለቀረበሽ ወንድ ይቅርና ማለት ነው እሱ ይሻላል። አግብቷታል፣ ታማበት ጥሏት። አንቺ እኮ ለአንቺ ኩላሊቱን መስዋዕት አርግቶ ከፍሎ የከዳሽ እኮ አረመኔ ነሽ። ደግሞ ሙሉ አፍሽን ሞልተሽ ደግሞ ስታወሪ አታፍሪም? እንዶ ነገ ሰው ምን ይለኛል ብለሽ እንኳን ትንሽ እንኳን ለአፍሽ እንኳን እንትን አትይም። ደግሞ ታለቅሳለች። ያ ዞምባ ነው አንቺ የሚያስለቅስሽ ገና። አይገርምሽም? እንዲህ ምን አይነት ሰው ነሽ? ምን አይነት አረመኔ ነሽ? እንዲህ አይደለም ይህን አክል ከሞት ላተረፈሽ ሰው ይቅርና ማለት ነው። እኛ እኮ ለትንሽ ነገር ትንሽ ነገር መስዋዕት እንኳን ለከፈለልን፣ ኧረ ምን መስዋዕት፣ አይዞሽ እግዚአብሔር ይማርሽ ማለት እኮ በጣም ከባድ ትልቅ ነገር ነው። እግዚአብሔር ይማርሽ ማለት ራሱ በጣም ትልቅ ነገር ነው። እንዲህ ለእንደዚህ አይነት ሰው ይሄ ነው መስዋዕትነቱ፣ ይሄ ነው ክደት፣ ክደት እንደዚህ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ከምር እኔ በጣም ነው ያዘንኩት። እንደው አንዳንዴ እስቲ ለምንድን ነው ራቅ ብለን የማናስበው? ህይወታችን ምን አይነት ህይወት ነው ብለን ለምንድን ነው የማናየው? አንቺ እኮ ይሄኔ እዛ አፈር ውስጥ ነበርሽ። እንግዲህ እሱን አስቢው። በመኪና ተመቶ ተገጭቷል። በመኪና ጠበቃ ሁንልኝ እንኳን ወንድምሽ ሲል ወንድምሽ እንኳን ፊት ነው የነሳው አደለ? አንዴ አንቺ ራስሽ ፊት ነስተሽዋል አይደለም? ወንድምሽ ይቅርና ማለት ነው። አንቺ ብዙ መስዋዕት የከፈለልሽ ወንድ እንኳን ፊት ነስተሽዋል አይደለም? ወንድምሽ ይቅርና እና ማንም ሰው ዞር ብሎ ያየኝ ነገር የለም። 3 ወር ሙሉ ከተለያየን ብሏል። እንግዲህ ይሄን እንግዲህ አንቺ ምን ትይዋለሽ? ደግሞ ወደፊት ከ2 ዓመት በኋላ ልጅ እንወልዳለን ትያለሽ። ኧረ ፈጣሪ ይቅር በልሽ እንደዋችስ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በእናንተ ስማኛው እኛም እንሰየማለን ሴቶች ተብለን፣ ወንዶችም ደግሞ በሱ ልክ ያሉ ወንዶች ደግሞ ወንድ አይደሉም በፊት ብለን እንሰይማቸው ነበር። ወንድ አይደሉም ስላችሁ በወንድነታቸው ሳይሆን አንዳንድ ወንዶች አሉ፣ ቆሻሻ ወንዶች የማያስተውሉ፣ ሀሳብ ለሴት ልጅ ምንም ክብር ያሌላቸው። አንቺ ደግሞ አሁን አንቺ ለወንድ ልጅ ክብር እንዳሌለሽ ነው ያስታወቅሽው ማለት ነው። ያውም ባልሽ ለአንቺ ህይወቱ መስዋዕት አርግቶ ለአንቺ ሁሉ ነገሩን ጥሎ እንግዲህ ለአንቺ የሆነልሽን ወንድ አንቺ እንደዚህ ካደረሽ ደግሞ እኮ እንደዚህ ማድረግሽ ብቻ አይደለም፣ ሚዲያ ላይ ወጥተሽ መለፍለፍሽ፣ ሚዲያ እንደው አታፍሪም? ፈጣሪሽን አፈሪም? ኧረ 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 እናንተ ጉድ ነው እንደው ዘንድሮ።
ኧረ ዘንድሮ እኛ ገና ጉድ እንሰማለን፣ ጉድ እንሰማለን። ከምር ከምር ይሄን ነገርማ ሰይፉ ማለት ነው ይሄን ነገር አጣርቶ ይሄን ነገር ሁሉ ነገር አስተካክሎ ሚዲያ ላይ እሱን ወንድማችንን ሚዲያ ላይ እንደሚያመጣው ተስፋ አለኝ። የእሷ እንደው መዋረድ አለባት፣ ከምር መዋረድ አለባት። እንግዲህ ከእሷ በፊት የነበረው ህይወትን እንግዲህ ፎቶ ራሱ የሆነ ደህና ህይወት እንደሚኖር ነው የሚያስታውቅ የነበረ። አንቺን ካገባ በኋላ ነው ይሄ ሁሉ ስቃይ የደረሰበት፣ ይሄ ሁሉ መከራ የደረሰበት። ለአንቺ መስዋዕት የከፈለልሽ ነው ከአንቺ በላይ ነበረ ለሱ መስዋዕት መክፈል የነበረብሽ፣ ግን አንቺ ነሽ ራስሽን ዝቅ አርግተሽ እሱ ከሰው በታች እንዲሆን አርግተሽ እንደዚህ አቦሰቃቅለሽ፣ ይኸው ልጁ ያስታውቃል እኮ እንደተቦሰቃቀለ እንደወደቀ ያስታውቃል። አረ ፈጣሪን ፍሩ። አንዳንዴ ከምር ለሚወደን ሰው የመውደዱ ምላሽ እንስጠው። የፍቅሩን በቃ ምን ልበላችሁ፣ እኔ እንጃ፣ እኔ ለመናገር በጣም ነው የከበደኝ። እንዲህ በጣም ነው የከበደኝ። በአሁኑ ሰዓት እኮ እህትና ወንድም የማያደርግ ነገር ነው እኮ ለአንቺ መስዋዕት የከፈለልሽ። ከምር እህትሽ እኮ ጥላሽ እኮ ትሄዳለች፣ ወንድምሽ እኮ ጥሎሽ ይሄዳል። እሱ ግን እኮ ከዛ በላይ ሆኖ ነው እኮ እውነት አንቺ ለሱ ዝቅ ብለሽ ነበር መኖር የነበረብሽ። ምክንያቱም ከሱን ሳታገኝ በፊት ቢሆን ኖሮ ሞተሽ ነበረ፣ በዚህ ዓለም ላይ አትኖሪም ነበር። አሁን አንቺ ያለሽው በሱ ህይወት ነው፣ በሱ እግዚአብሔር በሰጠው ህይወት ነው አንቺ እየኖርሽ ያለሽው። ታውቂያለሽ አይደለ? ኧረ ፈጣሪያችሁን ፍሩ፣ ኧረ ፈጣሪያችሁን ፍሩ። ተው እንደው እቺ ልጅ ማለት ነው ዮኒ ማኛ ብሏል እኮ እውነቱን ነው። እቺ ልጅ ወደፊት ትዳር ብሎ የሚይዛት ወንድ አለ ወይ ነው ያለው። ከምሩ ነው፣ እውነት ነው፣ እውነት ነው። እንዳንቺ አይነቱን አሁን ማን ነው እስቲ ህይወት ብሎ የሚመራለት? ህይወቱ ማን ነው እስቲ የሚቀጥልበት ከአንቺ ጋር አብሮ ማለት ነው። እርግጠኛ ነኝ የኔ ወንድም አንተ ከሰው ሳይሆን ከእሷ ሳይሆን የምታገኘው ከፈጣሪክ ነው። ፈጣሪ ውለታህን ይክፈልህ። ፈጣሪ አምላክ በቃ ምን ልበልህ፣ ቦታህን ሁሉ ህይወትን ሁሉ ያደላድልልህ ያመቻችልህ። ከምሬ ነው። በቃ እንዳንተ አይነት አፍቃሪዎችን ያብዛልን። ሌላ ምንም ነገር የምል ነገር የለም። እንግዲህ በሚቀጥለው እንግዲህ ምን እንደሚባል እርግጠኛ ነኝ ሰይፉ እንደሚያቀርበው ያን ጊዜ ደግሞ የምናየው ይሆናል ማለት ነው። እንደናንተ አይነት ወንድሞችን ያብዛልን ነው ምለው። እንግዲህ የዛሬ ቆይታችን ይህንን ይመስል ነበር። እናንተም እንግዲህ በ comment ላይ አስቀምጡልኝ ማለት ነው ያላችሁን አስተያየት። እኔ እንግዲህ ያለኝን አስተያየት ሰጥቻለሁ ማለት ነው እና ብቻ ለሁሉም ነገር እግዚአብሔር ያውቃል ነው ምለው። የዛሬ ቆይታችን ይህንን ይመስል ነበር ውዶችዬ። መልካም ቀን፣ መልካም ምሽት፣ መልካም ውሎ ይሆንላችሁ። አመሰግናለሁ። ቻው ቻው። ይህን ነገር ደግሞ ስታዩ like፣ subscribe፣ share ማድረጋችሁ እንዳትረሱ ውዶችዬ። እሺ፣ መልካም ምሽት።